የፌዴራል ፍርድ ቤት አሁናዊ ሁኔታና የወደፊት እይታ በሚል ለሁለተኛ ጊዜ መድረክ ተካሂዷል። በመድረኩም በፌዴራል ፍርድ ቤቶች በ2013 በጀት ዓመት እና በ2014 ግማሽ በጀት ዓመት የተገኙ ዋና ዋና ውጤቶች ላይ ትኩረት ያደረገ መረጃ ቀርቧል።
አሁን ፍርድ ቤቱን በመምራት ላይ ያለነው የስራ ኃላፊዎች ወደ ፍርድ ቤቱ ስንመጣ ፍርድ ቤቱ ያለበትን የሕዝብ አመኔታ ችግር፣ የስራ ቦታ አለመመቻቸት፣ የዳኞች ተነሳሽነትና የአቅም ተግዳሮቶች፣ የበጀት ውስንነት፣ ያንን ውስን በጀት የመጠቀም ደካማ አቅም፣ የዳኞችና የዳኝነት የገለልተኝነትና የነጻነት ጥያቄ እንዲሁም ሌሎች የተጠራቀሙ ተግዳሮቶች ጠበቁን። ከእነዚህ ተግዳሮቶች በቅድሚያ ትኩረት ልናደርግባቸው የሚገባው የቱን ነው? በአጭርና በረጅም ጊዜስ ምን ማከናወን እንችላለን? በሚለው ላይ ከዳኞች፣ ከመስሪያ ቤቱ ሰራተኞች፣ ቀደም ሲል በዘርፉ ሲሰሩ ከነበሩ ባለሙያዎች እንዲሁም ከጠበቆች ጋር ሰፊ ውይይት በማድረግ ቀዳሚ ጉዳዮችን ለይተን ወደ ስራ ገብተናል።
በፍርድ ቤቱ የተፋጠነ ጥራት ያለው ተደራሽነትን ያማከለ አገልግሎት ለመስጠት የሚያስችሉ ጉዳዮች ላይ ትኩረት እንደተደረገ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ክብርት ወይዘሮ መዓዛ አሸናፊ ገልጸዋል።
ዛሬ ሙሉ በሙሉ ተቀርፏል ባንልም ቀደም ሲል የዳኝነት ነጻነት፣ ገለልተኝነትና ነጻነት በሀገራችን ትልቅ ጥያቄ ውስጥ የወደቀ ጉዳይ ነበረ። ይህን የገለልተኝነትና የነጻነት ጉዳይ ዳኞች ከውጭም ሆነ ከውስጥ ጣልቃ ገብነትና ተጽዕኖ ሳይደርስባቸው ሕግን ብቻ ተከትለው ውሳኔ እንዲሰጡ አስፈላጊ ሁኔታዎችን ማመቻቸት ይጠይቅ ነበረ። የዳኝነት ነጻነት የዳኞች ነጻነት ጉዳይ ብቻ ሳይሆን ፍርድ ቤቱም እንደ ተቋም ለማንኛውም የፖለቲካም ሆነ ማህበራዊ ጫናዎች የተጋለጠ እንዳይሆን አስፈላጊውን ጥንቃቄ ማድረግና እርምጃዎችን መውሰድ ነበረ። ይህንን ግብ ለማሳካት የሚያስችሉ ድንጋጌዎችን ባቀፈ መልኩ የፌዴራል ፍርድ ቤቶች አዋጅ ቁጥር 1233/2013 እንዲሁም የፍርድ ቤቱን ዋና የፖሊሲ አቅጣጫ ለመወሰን አቅም ያለው ተገቢ በሆነ ደረጃ የዳኞች ተወካዮች የሚሳተፉበት የዳኞች አስተዳደር ጉባኤ ያቋቋመው አዋጅ ቁጥር 1234/13 ወጥተዋል። እነዚህን ሕጎች ተግባራዊ ለማድረግ በአዋጆቹ የተመለከቱት 22 ያክል ደንቦችና መመሪያዎች ጸድቀዋል ወይንም በመጽደቅ ሂደት ላይ ናቸው። በቅርቡ በሕዝብ ተወካዮች ምክር ቤት ይጸድቃል ብለን የምንጠብቀው የፌዴራል ፍርድ ቤቶች አስተዳደር ሰራተኞች ደንብ፣ የፌዴራል ዳኞች የስነ ምግባርና የዲሲፕሊን ክስ ስነ ስርዓት ደንብ፣ የጉዳዮችን መጨናነቅ ስርዓት ለማስያዝ ያግዛል ያልነው የጉዳዮች ፍሰት አስተዳደር መመሪያ፣ የፍርድ ቤት መር አስማሚነትና ሌሎችም መመሪያዎች የዳኝነትን ነጻነት፣ ተጠያቂነት፣ ፈጣን አገልግሎትና ውጤታማነትን ለማምጣት ቁልፍ ሚና ይኖራቸዋል። የዳኝነትን ነጻነት ከማስከበር አኳያ ፍርድ ቤቶቻችን በጀት በቀጥታ በሕዝብ ተወካዮች ምክር ቤት ማስወሰን መቻሉ አንድ ምልክት ነው። የፍርድ ቤቱ በጀት በምክር ቤቱ መቅረቡና መጽደቁ ሕገ መንግስታዊ ስርዓቱን ማስጠበቅ ብቻ ሳይሆን የፍርድ ቤቱን ፍላጎት ለማስረዳትና በተከታታይ ዓመታት የፍርድ ቤቱ በጀት ከ40 በላይ እንዲያድግ እድል የፈጠረ ነበረ። በዚህ ረገድ የገንዘብ ሚኒስቴር ምክርና እገዛ አልተለየንም። በሀገሪቱ በተከሰተው ችግር በ2014 ይህ የበጀት እድገት ቀጣይ ሊሆን አልቻለም።
ለረዥም ዓመታት ሲጠየቅ የነበረና ሳይመለስ የቆየው የዳኞች ደሞዝና ሌሎች ጥያቄዎችን የማስወሰን ጉዳይ ላይ ማብራሪያ ተሰጥቷል።
የዳኞች መኖሪያ ቤትም ተጠናቆ በከፊል ዳኞች የገቡ ቢሆንም የህንፃውን የመጨረሻ ስራዎች ለማጠናቀቅ ህንፃውን ለማስገንባት ኃላፊነት የወሰደው የመንግስት ተቋም አንዳንድ ችግሮች ስላጋጠሙት በታሰበበት ጊዜ መጠናቀቅ ባይችልም የመጨረሻውን ስራ ከዳር ለማድረስ እየተጋ ይገኛል። በአመራሩና በዳኞች አስተዳደር ጉባኤም በኩል ስራው ፍጻሜ እንዲያገኝ የሚቻለው ጥረት እየተደረገ ነው። የዳኞችን የስራ ሁኔታ የተሻለ ለማድረግ የፍርድ ቤቱ አስተዳደርና የዳኞች አስተዳደር ጉባኤ ጥረት የሚቀጥል ይሆናል።
ባለፉት 3 ዓመታት በዳኝነት ነጻነት ጉዳይ ላይ አተኩረው እንደነበርና በ2014 ነጻነትና ተጠያቂነትን ለማመዛዘን ትኩረት የምናደርግ መሆኑን ለሕዝቡ ቃል ገብተናል ብለዋል።
የዳኞች ያለመከሰስ መብት የሚነሳበት የስነ ስርዓት ደንብ ጸድቆ እንደሰማችሁት የሁለት የከፍተኛ ፍርድ ቤት ዳኞች ያለመከሰስ መብት ተነስቶ በተጠረጠሩበት ወንጀል ተከሰው ጉዳያቸው በፍርድ ቤት በመታየት ላይ ይገኛል። በአሁኑ ጊዜ በ51 መዝገቦች ላይ የቀረቡ የ66 ዳኞች ክስ በፍርድ ስራ ምርመራ ዲሬክቶሬት ተመርምሮ በአዲስ መልክ በተዋቀረው የዳኞች አስተዳደር ጉባኤ የዲሲፕሊን ኮሚቴ ቀርቦ በመታየት ላይ ይገኛል። በፍርድ ቤቱ በኩል የሚደረጉ ጥረቶች የመጨረሻ ግባቸው ቀልጣፋና ጥራት ያለው አገልግሎት መስጠት ነው። የቀጠሮ ርዝመት ጉዳይ በተወሰኑ ችሎቶቻችን ያሉ ቢሆንም የቀጠሮ ርዝመት በአብዛኛው እየተሻሻለ ሄዷል። ውዝፍ መዛግብት የማቃለል ስራዎች በ2013ም ሆነ በ2014 ተሰርተዋል። ውዝፍ መዛግብቶች እየተተኩ የሚሄዱ በመሆናቸው በቀጣይነት ለማጥራት ስትራቴጂዎችም ተቀርጸዋል። በ2013 በጀት ዓመት በአጠቃላይ በሶስቱም ፍርድ ቤቶች 1721 276 መዝገቦች፣ በ2014 መንፈቅ ዓመት ደግሞ 79679 መዝገቦች እልባት አግኝተዋል። አፈጻጸሙ ከእቅድ አንጻር ሲታይ 105% ነው። ለመጀመሪያ ደረጃ ፍርድ ቤት 50 ዳኞችን፣ ለከፍተኛ ፍርድ ቤት 40 ዳኞችን እንዲሁም ለጠቅላይ ፍርድ ቤት 16 ዳኞች በመሾማቸው የተገኙ ውጤቶች ናቸው። ከዚህም ሌላ በርከት ያሉ ሬጅስትራሮችን፣ ረዳት ዳኞችን ተሹመዋል። እያንዳንዱ ዳኛ አንድ ረዳት ዳኛ እንዲኖረው አቅደን ተጨማሪ የዳኞች ምልመላ በማድረግ ላይ ነን። ቀልጣፋ የዳኝነት አገልግሎት ከመስጠት አኳያ በዳኞችም ሆነ በድጋፍ ሰራተኞች የሕዝቡን መጉላላት የሚቀንሱ፣ ተገልጋዩን የሚያዳምጡና ችግራቸውን ከግምት የሚያስገባ፣ በአጠቃላይ ሰውን ማዕከል ያደረገ አገልግሎት እንዲሰጥ በስልጠና፣ በምክር የባህል ለውጥ እንዲመጣ ጥረት እየተደረገ ነው። ውጤቶችም እየታዩ ነው። የጉዳዮችን በቅልጥፍና መታየት ለማረጋገጥ የጉዳዮች ፍሰት አስተዳደር መመሪያ ትልቅ ተስፋ ያደረግንበት ነው። ጉዳዮች እንደ ውስብስብነታቸው ተለይተው ሂደታቸውን ጨርሰው የሚጠናቀቁበት የጊዜ ገደብ በመመሪያው ተመላክቷል። ውዝፍ መዛግብት ባለባቸው ችሎቶች ተግዳሮቶችን እያየን ቢሆንም የዳኛና የመዝገብ ጥምርታቸው ጥሩ በሆኑባቸው ችሎቶች መመሪያው አበረታች ውጤቶችን ማሳየት ጀምሯል። በአጠቃላይ ግን ሲታይ የፌዴራል ፍርድ ቤት የመዝገብ ማጥራት አቅም በዓለም አቀፍ መመዘኛዎች ሲታይ በአማካይ መጥፎ የሚባል አይደለም። ሆኖም የበለጠ ለማሻሻል እንተጋለን።
በመድረኩ የፍትህ አገልግሎት ለአብዛኛው የማህበረሰብ ክፍል ተደራሽ አለመሆኑን አንስተዋል።
የፍትህ አገልግሎት ለአብዛኛው የህብረተሰብ ክፍል ተደራሽ አይደለም። በተለይ በገጠር የሚኖረው የህብረተሰብ ክፍል ዘመናዊና መደበኛ ፍርድ ቤት ጋር ለመድረስ የቦታ ርቀት፣ የእውቀትና የሀብት ገደቦች አሉበት። ለዚህ በአብዛኛው የሚዳኘው በባህላዊ መድረኮች ነው። ባለፈው ዓመት የፍትህ ሚኒስቴርና የህግ ጥናትና ምርምር ኢንስቲትዩት ሂል ከተባለ ድርጅት ጋር ያሰሩት ጥናት ይህንኑ አረጋግጧል። በከፍተኛ ጥረት ወደ መደበኛ ፍርድ ቤት የሚመጡ ባለጉዳዮች የፍርድ ቤቱን አገልግሎት ተደራሽነት በተቻለ አቅም ሊረጋገጥላቸው ይገባል። የምንሰጠው የዳኝነት አገልግሎት ጾታን፣ የኢኮኖሚ ደረጃን፣ ሃይማኖትን፣ እድሜን፣ አካል ጉዳትን ወይንም ሌሎች ሁኔታዎችን ማግለያ ያላደረገ ፍትህ በማድረስ መርህ የሚመራ እንዲሆን ተግተን በመስራት ላይ እንገኛለን። ይህም ብቻ ሳይሆን ባለጉዳዮች ሳይጉላሉ፣ የህዝብ እና የመንግስት ልዩ ልዩ ሀብቶች ሳይባክኑ፣ በሰው ተኮር ህዝብ ተኮር የሆነ አገልግሎት እንዲኖረን ስርዓቶችን እየዘረጋንና አዲስ ባህል እየፈጠርን ነው። ይህን ለማሳካትም የፍርድ ቤት መር አስማሚነት ስርዓት፣ የተዘዋዋሪ ችሎቶችን ማስፋፋት፣ የስርዓተ ጾታ ማካተቻ መርሃ ግብር ማዘጋጀት፣ የህፃናትን ፍትህ አገልግሎት፣ የተከላካይ ጥብቅና አገልግሎት በማጠናከር ላይ እንገኛለን። የፍርድ ቤት መር አስማሚነት በፌዴራል ፍርድ ቤቶች አዋጅ እውቅና አግኝቶ አተገባበሩን በተመለከተ ዝርዝር መመሪያ ወጥቷል። ወደ ጠቅላይ ፍርድ ቤት በ2013/14 ከበታች ፍርድ ቤት ይግባኝ ከተባሉት 1289 ጉዳዮች 1170ው ጸንተዋል። ከክልል የሚመጡ ውሳኔዎችም የመሻር ምጣኔ ከዚህ የራቀ አይደለም። ቢሆንም የውሳኔ ጥራትን ለማሻሻል ልዩ ትኩረት መደረግ አለበት። እንደሚታወቀው የቅልጥፍናም ሆነ የጥራት ጉዳይን ለማሳካት የጠበቆችም ሆነ የአቃቢ ሕጎች ሚና ወሳኝ ነው። ከዚህ ቀደም ከምናደርጋቸው ውይይቶች ጠለቅ ባለ ሁኔታ የችግር ነጥቦችን በመለየት መፍትሄ ማፈላለግ ይኖርብናል። የፌዴራል ፍርድ ቤቶች አገልግሎት በአዲስ አበባ ብቻ የተገደበ አለመሆኑን ለማስታወስ እወዳለሁ። በሁሉም የሀገሪቱ ክልሎች የፌዴራል ፍርድ ቤቶችን ማቋቋም በረጅም ጊዜ መከናወን ያለበት ነው። ያን ማሳካት እስከሚቻልበት ድረስ ባለን አቅም ልክ ከፍተኛ የጉዳዮች መጨናነቅ ያለባቸውን ቦታዎች በመለየት ተዘዋዋሪ ችሎቶች እያደራጀን በመስራት ላይ እንገኛለን። የከፍተኛ ፍርድ ቤትን በሐዋሳ ማዕከል በማደራጀት ተገቢ ግብዓቶችና አቅርቦቶች ተሟልተው አገልግሎት መስጠት የተጀመረ ሲሆን፣ በተመሳሳይ በአርባ ምንጭ ከተማ ማዕከሉን ማደራጀት የሚያስችሉ ቅድመ ሁኔታዎች ተሟልተዋል። በተጨማሪም የፌዴራል ፍርድ ቤቶች ውክልና በተነሳባቸው ክልሎች 6 ተዘዋዋሪ ችሎቶችን በ15 ዳኞች በማደራጀት አገልግሎት እየሰጡ ይገኛሉ። አንዳንድ ጊዜ አመቺ ባልሆነ ሁኔታ ተዘዋውረው አገልግሎት ለሚሰጡ ዳኞች ልዩ ምስጋና መስጠት ያስፈልገናል። የክልሎች ጉዳይ ከተነሳ በፌዴራልና በክልሎች ፍርድ ቤቶች መካከል ያለውን ግንኙነት ለማጠናከር የሚያስችል ጥናት በማሰራት ላይ እንገኛለን። በዚህ ዓመት በግጭቶች ምክንያት ጉዳት የደረሰባቸው የክልል ፍርድ ቤቶች ችግር እንዲታወቅ መድረክ በማዘጋጀት እድል ፈጥረንላቸዋል። በበኩላችንም መጠነኛ ድጋፍ ለማድረግ ዝግጅት ጨርሰናል። ለወደፊቱም ጥረቶችን እናደርጋለን።
የስርዓተ ጾታ እኩልነትን የሚያረጋግጥና የጾታ ፍላጎትን ያማከለ ስርዓት በመዘርጋት ላይ እንደሚገኙ ገልጸው በ2013 ዓ.ም 90 ዳኞች ለፌዴራል ከፍተኛ ፍርድ ቤትና መጀመሪያ ደረጃ ፍርድ ቤት ሲሾሙ 26 ሴት ዳኞችንም መሾማቸውን አንስተዋል። በዚህም የፌዴራል ፍርድ ቤቶች በስራ ላይ ያሉ ሴት ዳኞች 31.3% እንደሆኑ አንስተዋል።
የፌዴራል ፍርድ ቤቶች የቴክኖሎጂ ስርዓት የተቀናጀ እንዲሆን የሚያደርግ የ wide area network እና የ data center ግንባታ ፕሮጀክት ከብዙ አድካሚ ስራ በኋላ ጀምረናል። የስርዓት ዝርጋታውን የሚሰራው ድርጅት ለመቅጠር ዓለም አቀፍ ጨረታ በዚህ ባሳለፍነው ሳምንት ወጥቷል። ይህ ትልቅ ውጤት ነው። ምክንያቱም ፕሮጀክቱ ሰፊ በመሆኑ ለረጅም ዓመታት በፍርድ ቤቶች የስራና የበጀት እቅድ ላይ ይካተት የነበረ ቢሆንም በተለያዩ ምክንያቶች ተግባራዊ ሊደረግ ባለመቻሉ በየዓመቱ ወደ ቀጣይ በጀት ይዘዋወር ስለነበረ ነው። ይህ ፕሮጀክት ሲጠናቀቅ የፌዴራል ፍርድ ቤቶች መረጃ የተቀናጀ እንዲሆን ያደርገዋል። ይህም የባለ ጉዳይ መዝገቦችና ሌሎች ሰነዶች በቀላሉ ለሁሉም ፍርድ ቤቶችና የፍርድ ቤት መሪዎች ተደራሽ እንዲሆኑ ያደርጋል። በዚህም የመዛግብት መጥፋትን፣ በይግባኝ ወቅት ከስር ፍርድ ቤቶች ወደ ይግባኝ ሰሚ ፍርድ ቤቶች መዛግብትን በማመላለስ የሚባክን ጊዜ፣ ጉልበትና ሌሎች ሀብቶችን ለመቀነስ ያግዛል። ከተለያየ አጋር አካላት ጋር በተደረገ ውይይትና በተፈጠረ መልካም ግንኙነት የቴክኒክና የገንዘብ ድጋፍ ማግኘትም ተችሏል። ከነዚህም የአሜሪካ መንግስት የልማት ድርጅት ዩኤስኤድ ፍትህ ፕሮጀክት ቁልፍ አጋራችን ነው። UNDP፣ Open Society፣ European Union እና ከሌሎችም ጋር በመተባበር ላይ እንገኛለን። አብይ ኮሚቴ በምንለው የፍትህ አካላት የጋራ መድረክ በተለይ በወንጀል ፍትህ የሚያተኩር የ3 ዓመት የስራ መርሃ ግብር በመቅረጽ የዳሰሳ ጥናት ተጠናቆ ወደ ፕሮጀክት ቀረጻ ለመግባት ዝግጅት እየተደረገ ነው። ይሄም በ UNDP አጋርነት የሚከናወን ነው። የአሜሪካ፣ የእንግሊዝና የቻይና ኤምባሲዎች የተለያዩ ጉብኝቶችን ደግፈዋል። ስብሰባና ስልጠናዎችን በመደገፍም ከ Justice for All ጋር እንሰራለን።
የፍርድ ቤቶች አሁናዊ ሁኔታ በሚል በፌዴራል የዳኝነት ዘርፍ ላይ የተከወኑ ተግባራት፣ የተገኙ ውጤቶች፣ ያጋጠሙ ችግሮችና የወደፊት የትኩረት መስኮች ላይ ለባለድርሻ አካላትና ለመገናኛ ብዙኃን መቅረቡ አዎንታዊ ጠቀሜታ እንዳለው የመድረኩ ተሳታፊዎች አንስተዋል።
ፍርድ ቤቶች እየሰሯቸው ያሉት ስራዎች መሰረታዊ የሆኑ የማሻሻያ ፕሮግራሞች፣ እያሻሻሏቸው ያሏቸውን ህጎች፣ አሰራሮች እና ተመሳሳይ የሆኑ የመዋቅር ለውጦችን ማህበረሰቡ እንዲያውቃቸው ከማህበረሰቡ ጋር የመገናኛ መድረክ ይሆናል ብዬ አምናለሁ። ይሄ በሌላውም ዓለም ባደጉትም ሀገሮች የተለመደ ነገር ነው። ፍርድ ቤቶች ብዙ ጊዜ ስራቸው ልክ እንደ ሌሎች የመንግስት አካላት ለሚዲያ ቅርብ አይደለም። ፍርድ ቤቶች ላይ የሚበረታው ፍርድ ቤቶች የሰጧቸው ውሳኔዎች አሉታዊ ተጽዕኖ ነው እንጂ ፍርድ ቤቶች በውስጥ አሰራራቸውን ለማሻሻል፣ የዳኞችን ስነ ምግባር ለማሻሻል፣ የዳኞችን የመወሰን አቅም ለመገንባት እየሰሯቸው ያሏቸው ስራዎች ብዙ ጊዜ ለማህበረሰቡ ለእይታ ምቹ በሆነ መንገድ የሚቀርቡ አይደሉም። በዛ መንገድም የተቃኙ አይደሉም። ስለዚህ እንደዚህ አይነት የመድረኮች መዘጋጀታቸው የፍርድ ቤቶችን በአሰራር በማሻሻያ እያደረጉ ያሏቸውን ነገሮች ለህብረተሰቡ ለማስተዋወቅ እንደ ምቹ መድረክ ይሆናል ብዬ አስባለሁ።
ከዚህ በፊት በነበረው የፍርድ ቤታችን ታሪክ ውስጥ ፍርድ ቤት ላይ የሚሰራው ስራ በመዝገብ ውስጥ መሰራቱ ይታወቃል። ነገር ግን ለህዝቡ አይተዋወቅም። ያ ማለት ምን ማለት ነው? ህብረተሰቡ ጥሩን የተሰራውንም ለማበረታታት፣ መጥፎ የተሰሩትም ነገሮች ከምን angle እንደሆኑ ለመረዳት ፍርድ ቤቱ የራሱን የሆነ scenario ያለበትን ነገር ማሳወቅ ካልቻለ communicate ማድረግ አንችልም ማለት ነው፣ መግባባት አንችልም ማለት ነው። ስለዚህ ያንን የጸጥታ ጊዜ መስበርና ያለውን ነገር ሰው በትክክለኛው ህብረተሰቡ በትክክለኛው መንገድ እንዲመዝን fact ኦችን ማስተላለፍ መቻል በቀጣይ የፍትህ ስርዓቱን ለማሻሻል ትልቅ ጠቀሜታ አለው ብዬ አስባለሁ።
መድረኩን በተመለከተ እንግዲህ ፍርድ ቤቶች ከሚሰሩት ስራ ባህሪ አንጻር፣ ካላቸው ኃላፊነትና ከራሱ ከፍርድ ቤቱ ባህሪ አንጻር፣ ከአፈጣጠራቸው ጀምሮ ከህዝብ ጋር እንዲህ በቀጥታ የሚገናኙበት እድል በጣም የተወሰነ ነው። ከሙያው ባህሪም አንጻር ማለት ነው። እና እንዲህ አይነት መድረኮች መኖራቸው በጣም ይጠቅማል። አንድም የፍርድ ቤቶችን ክፍተት ለማየት፣ የራሳቸውን ክፍተት ለማየት ይጠቅማቸዋል። ለህዝብ በተጋለጡ ቁጥር ሰው ስለ ፍርድ ቤቶች ያለውን አመለካከት፣ በተለይ መደበኛው ሰው ማለት ነው፣ ያለውን አመለካከት እንዲያንጸባርቅ እድል ያገኛል ማለት ነው። ካልሆነ ችሎት ላይ ይሄ በመደበኛው በ regular በሆነው አካሄድ ችሎት ላይ ብቻ በካባ በዛ በትንሽ በሚያስፈራ situation ውስጥ ሆኖ ሰው ስለ ፍርድ ቤቶች ያለውን አመለካከት የሚገልጽበት እድል የለም። እና ከተቋማቱ አፈጣጠር አንጻር እኛም ሀገር ብቻም ሳይሆን የሌሎች ሀገራትም ልምድ እንደሚያሳየው እንዲህ አይነት አመታዊ መድረኮች ቅድም በተወሰነ መልኩ ሲገለጽ ነበር አሉ። በደንብ ተጠንተው ታስቦባቸው የተለያዩ የህብረተሰብ ክፍሎች፣ የማህበራት፣ አጋሮቻቸው፣ እነዚህ stakeholders የሚባሉት ድርሻ ያላቸው አካላት ይገኙና ከዚህም ሰፋ ባለ መልኩ ይኖራሉ ማለት ነው።
ፍርድ ቤት ምን አይነት ስታንዳርድ ወይ አመታዊ ምን ይመስላል የሚለውን ቀጥታ ከህዝብ ጋር communicate የሚያደርጉበት ፕሮግራም ነው። የዛሬውን ፕሮግራም እንደ ኢፌዴሪ አንድ የመንግስት አካል፣ ፍርድ ቤት አንድ የመንግስት አካል ነው። የመንግስት አካል ሲኮን ደግሞ ቀጥታ ከህዝብ ጋር የነበረው የህዝብ አመኔታ ምን አይነት ስታንዳርድ ላይ ነው። ብዙ ነገሮች ሊኖሩ ይችላሉ። የሰዎች perception አለ። ነገር ግን የተጠና ለህብረተሰቡ የእኛ አመኔታ በጥናት የተደገፈ ይሄን ያህል ነው፣ ባለፉት አመታት ይሄን ይሄን ሰርተናል፣ ቀጣይ ደግሞ ይሄን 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 ልንሰራ እና አስበናል ብሎ ፍርድ ቤቱ ራሱን ለህዝብ የሚያሳውቅበት መድረክ ማለት ነው። State of Judiciary አሁናዊና የወደፊት እቅዱ ተብሎ በአማርኛ፣ ያው በእንግሊዝኛ State of Judiciary ተብሎ ነው። ምን አይነት ሁኔታ ላይ ነው የሚገኘው የሚል ለማሳወቅ ጥሩ ነው። የዛሬውን ፕሮግራም እንዳያችሁት ምን አይነት እቅድ ይዘናል፣ ቀጣይም እንዴት ነው ሊሰራ የሚችለው፣ ያለፉት አመታት ደግሞ ያለፉት አመት ከ half የሚሆነው ማለት ነው ምን ጥሩ ነገሮች ነበሩ፣ ምን ደካማ ጎኖች ነበሩ፣ ቀጣይ ደግሞ ምን ትኩረት መደረግ አለበት የሚል declare የተደረገበት ማለት ነው።
የዳኝነት ነጻነት፣ ገለልተኝነትና ተጠያቂነትን ለማስፈን ሁሉም ባለድርሻ አካላት ለዳኝነት ስርዓቱ የራሳቸው አዎንታዊ ሚና መጫወት እንዳለባቸው አንስተዋል።
የፍትህ ስራ የግል ስራ አይደለም፣ የፍርድ ቤት ስራም ብቻ አይደለም። ፍርድ ቤቱ ስለ ህጉ አወጣጥና ስለ ህጉ ፍትሐዊነት የራሱ የሆነ Contribution ወይ አስተዋጽኦ ሊኖረው ይችላል፣ ግን የምክር ቤቱ መሆኑን እናውቃለን። ከዛ ባለፈ ክርክሮች የተከራካሪው ናቸው፣ ማስረጃዎች የተከራካሪው ናቸው። በዛ ክርክር ሂደት ውስጥ ጠበቆችም እነዛን ክርክሮችና እውነታዎች ይዘው ለመቅረብ ይቀርባሉ፣ ይከራከራሉ። ስለዚህ ፍርድ ቤቱ የሚሰጠው መደምደሚያ ከራሱ የመነጨ አይደለም። ምክንያታዊነቱና ሕጉን ተግባራዊ ማድረጉ፣ ሕጉን መተግበሩ እንጂ ሕጉ ላይ ያለውንና ክርክሩና ማስረጃው ላይ ያለው የሌላው አካል ስለሆነ፣ የፍትህን ስራ ስለሆነ ደግሞ እየታሰበ ያለው ይሄንን ሁሉ አካላት ካልያዘ የሚታሰበው አይነት ፍትህን የማምጣት፣ አመኔታን የማግኘት አላማ ይሳካል ብዬ አላስብም። ስለዚህ ይህንን ለማሳካት በሚያስችል መልኩ ዛሬ ያለው የስብሰባው ስብጥር በተገቢው መንገድ መዋቀሩ I think ለውጤቱ ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ።
ዳኞች የምንሰጠው አገልግሎት በእውቀትና በክህሎት፣ ከፍ ባለ እውቀትና ክህሎት ታጅቦ የሙያ ስነ ምግባራችንም በጠበቀ መንገድ መሆን አለበት ብዬ አምናለሁ። Competency ው ያስፈልገናል፣ የሙያ ስነ ምግባሩ ያስፈልገናል። ሁልጊዜም ራሳችንን ለተሻለ አገልግሎትና እውቀት ያዘጋጀን ሆነን መስራት አለብን። በዛውም ደረጃ የሙያ ስነ ምግባራችንን መጠበቅ አለብን። ከውጭ ያለውም ማህበረሰብ ፍርድ ቤቶች ላይ አሁን ባለው ሁኔታ አንጻራዊ ነጻነት አለ ብሎ መናገር ይቻላል። ከውጭ ባለው ጣልቃ ገብነት ነጻነቱ አንጻራዊ በሆነ መንገድ ጥሩ ነው። ውጭ ያለው ማህበረሰብ ፍርድ ቤቶችን የሚረዱበት አግባብ ሚዛኑን የጠበቀ፣ የሚሰጧቸው አስተያየቶች ሚዛኑን የጠበቀ፣ የፍርድ ቤቱን ችግር ለመፍታትም እነሱም እንደ አንድ አካል ራሳቸውን ያዩ፣ የሰብአዊ መብቶችና የንብረት ዋስትናዎች የሚጠበቁበት ተቋም ነው ብለው በባለቤትነት ስሜት ለፍርድ ቤት ቅርብ ሆነው አገልግሎቱን መመልከት፣ ሀሳብ መስጠት፣ የባለቤትነት ስሜት ማዳበር አለባቸው ብዬ አስባለሁ።